እጅግ እጅግ በጣም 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 የወደድነው እረኛዬ ድራማ ሊጠናቀቅ ነው። እንዴ ገና ሳይጀመር ለምን ያልቃል? እንዴት ያልቃል? ማንንም አልሰማም። አርቲስት መሰረት መብራቴ የልብ አምባሳደር የበጎ ስራዋን ማስተባበሩን ቀጥላበታለች። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። ሰላም ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። ለዛሬ ዘና ፈታ የምትሉበት የተለያዩ ቪዲዮዎች ይዤላችሁ መጥቻለሁ። ከሰሞኑ የተወሩ አንዳንድ ወሬዎችም እንቃኛለን። ጊዜም ወደ አሽሩካ ቻናል ገባ ስትሉ የምታገኙት የሚያዝናኑ ቪዲዮዎች፣ የሚያነቃቁ ምክሮች፣ እንደዚሁ ደግሞ በጎ ስራ ላይ የሚያተኩሩ ቪዲዮዎችን ይሆናል። የሚመቻችሁ ካላችሁ subscribe ያላረጋችሁ subscribe እያረጋችሁ like ኳን ደግሞ እየተጫናችሁ ዘና ፈታ እንድትሉ ጋብዛችኋለሁ። አሽሩካ የምርጦች ምርጫ ይቀጥላል።
ማታ የላኩልህን text አላነበብከው?
የባለፈውን ቀሚስ ግዛልኝ የሚለውን ነው?
አዎ።
አላነበብኩትም።
አባቴ ግዛልኝ ምናምን ወፍ የለም። አናነበውም፣ ብናነበውም አላነበብነውም። እሺ ይግባችሁ ችኮቻችን። ኢክራምና ኢሳም ይመችኛል። ይቀጥል እስቲ።
ማነው ስምህ? አማኑኤል አሸናፊ። ስንት ዓመት ነው?
1።
1 ዓመት ከስንት ወር? ከ16።
ስድስት ወር።
ከ16 ወር። ትማራለህ?
እማራለሁ።
ስንተኛ ክፍል ነህ?
1።
አንደኛ።
ጎበዝ።
አንደኛ። ከስንት ወር? ከ4 ወር። ዩኒቨርሲቲ ገብተሃል? ገብተሃል? አሁን በዶክትሬት ነው እየተማርክ ያለው? የት? ስታድግ ምን መሆን ትፈልጋለህ?
ስታድግ ሽንኩርት መክተፍ፣ ወጥ መስራት።
ሌላ?
ሌላማ እንጀራ መብላት።
እንጀራ መብላት።
እንጀራ።
ሌላስ?
አይ ልጅነት ምንም ብትናገሩ ምንም ምንም አይመስላችሁ። እ? ወይኔ እቺ የእድሜ አቆጣጠር ግን ተመችታኛለች። 1 ዓመት ከ16 ወር፣ በተለይ ከ21 ዓመት አላልፍም ያላችሁ ችኮቻችን ይሄንን ፎርሙላ ተጠቀሙት። 20 ዓመቴ ከ18 ወር ምናምን ከ20 ወር እያላችሁ ከ30 ከ40 ወር እያላችሁ ትቆጥራላችሁ። ለዛ ነው እ? ይመቻችሁ። ማንንም አልሰማም። ኧረ በለው በዚህ ዓመት የተመቸኝ ምርጥ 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 challenge እ? ትችላለህ አኩቻ፣ ተመችቶኛል።
እኔ አኩቻ ነኝ ዋዋና ማንንም አልሰማም።
በአመቱ በጣም ከተመቹን challenge ኦች እዋዋ challenge ባለው በለው ዘረኝነት የለ፣ ክፋት የለ፣ ምን የለ፣ ጨዋታ፣ ሳቅ የሆኑ አሪፍ አሪፍ መልእክቶች ብቻ ነው የሚያስተላልፍበት። እዋዋነ ተመቸኛለ፣ ተመችቶኛል። በርታ bro። ያው social media ካመጣቸው በሽታዎች መካከል anxiety disorder የሚባለው ይጠቀሳል። ለመሆኑ እንዴት ነው የሚያደርገው? ስለ በሽታው የማታውቁ ግን if you don't get it, forget about it ብለናችኋል። እንቀጥል።
Anxiety የሚባለው በሽታ ብዙ ጊዜ በኑሮ ውድነት ስለሚመጣ አብዛኛውን ጊዜ እና ለምን ይከሰታል ብላችሁ ስጠይቁ ገንዘብ ከኪሱ ሲያጣ ሰው ብዙ ጊዜ ለምን ገንዘብ ከኪሱ ያጣል ሲባል አይገባንም እና ኑሮ በራሱ እንደዚህ ነው የሚያደርገው በሽታው።
ዋይ
ብዙ ጊዜ ራስ መቆጣጠር ራስን
ወይኔ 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 ብሶበታል።
Anxiety የሚባለው
በቃ ሰው እ?
ያበራሽን መላጣ ያየ በእሳት አይጫወትም በእንግሊዝኛ።
You see head desert of EBS squad? Don't gaming fire.
አይ እንግሊዘኛ።
ምክርና ቡጢ ለሰጪው ቀላል ነው በእንግሊዝኛ።
እሺ።
Motivational speech and boxing easy to ማን ያዘዋል?
ማኔ ኦ ኦ ኦ
ዝሆን መቀመጫውን ተማምኖ ገበያ ይወጣል በእንግሊዘኛ።
The elephant መርካቶ ሳሮን አየልኝ confidence።
በእንግሊዘኛ በእናንተ ጊዜ ቀረ። ከአስራ ስንት ነው የተባረራችሁት? እ? እጅግ እጅግ በጣም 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 የወደድነው ብዙዎቻችን በፍቅር ስንከታተል የነበረው እረኛዬ ድራማ ሊጠናቀቅ ነው ተብሏል።
ምን ይደረግ እንግዲህ በሚለው እናልፈዋለን። ብዙዎቻችን እጅግ በጣም አስደስቶናል። ይህን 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 ገጸ ባህሪ ብለን መዘርዘር አንችልም። በዚች አጭር ቪዲዮም እንትን ማለት አልችልም። በሰፊው ሀሳባችሁን የኔንም ሀሳብ አካትቼ ለመምጣት ሞክራለሁ። እንዴት ነበረ እስካሁን ስትከታተሉ የቆያችሁት? ብዙ ነገር በጣም ወድጄ የተከታተልኩት ድራማ ነው። እማማ ቸሬ እናና እንላለን፣ ከዚህ እንጠራለን፣ ከዛ እንተዋለን፣ ማንን አንስተን ማንን እንተዋለን። እጅግ በጣም የተዋጣለት ድራማ ነበረ። እረኛዬ ድራማ በጣም ታሪካዊ ድራማ ነው። በኢትዮጵያ ከተሰሩ ተከታታይ ድራማዎች ከፍተኛ እይታን በማግኘት ላይወርድ ላይ ተሰቅሏል፣ በእይታ ደረጃ ማለት ነው። በጣም አስገራሚው ደግሞ ኢትዮጵያ ውስጥ ከታዩ ማንኛውም ጉዳዮች በሙሉ በአንደኛነት live ላይ በመታየት በቀጥታ ስርጭት ከ55 ሺህ ሰዎች በላይ በአንድ ጊዜ ፍጥጥ ብለን በመመልከት ከፍተኛ ሪከርድ ይዟል። ይሄም ያው ተሰቅሏል ማለት ነው። ደስ የሚል ነው። ይገባቸዋል። የለፉበት ልፋት፣ የወጡበት ውጣ ውረድ ምናምን ብዙ ገና ያልሰማናቸው የሚሰሙ ጉዳዮች ይኖራሉ እና ብዙ ዋጋ ከፍለውበታል። ባለሙያዎቹ እጅግ በጣም ትልቅ ስራ ሰርተዋል። ተዋናያኑ እጅግ በጣም ደስ ይላል እና አሁን ደግሞ ያው እየታየ ያለው አደይ ድራማ በጣም ተመችቶኛል። በነገራችን ላይ እናንተ ጥሩ ነገር ስታዩ አትናገሩም እንዴ? በቅርብ ነው ያየሁት። በጣም ወድጄዋለሁ። እሱ እንዲሁ ሀገርኛ ነገር ነው። ጥሩ ውስጡ ጥሩ ጥሩ ነገሮች ኢትዮጵያዊ ጥበብ የሚታይበት ነው። እስቲ ሰፋ እያደረግን ሌላ ጊዜ እንመለስባቸዋለን። ግን ለማንኛውም በጉጉት ስንከታተል የነበረው እረኛዬ ድራማ ሊጠናቀቅ ነው። ብዙዎቻችሁ ያው ፌስቡክ ላይ comment አድርጋችኋል። እንዴ ገና ሳይጀመር ለምን ያልቃል፣ እንዴት ያልቃል ምናምን። ያው ይሄ ሁሉ የሚያሳየው ወደን ስንከታተለው የነበረው ነገር መሆኑ ነው። ደስ ይላል። ኢትዮጵያዊ ቀለምነቱ ውስጡ ደግሞ ሲተላለፍ የነበረው መልእክት በመጨረሻ እኔ እማማ ቸርነት ሁሉን ሰብስቡልኝ፣ ይቅርታ ጠይቃለሁ፣ ከይቅርታ በላይ የለም ብለው ሀገራዊ ይቅርታ እንደሚያስፈልገን ከራሳችን ጀምረን መታረቅ፣ ከቤተሰብ ጀምረን መታረቅ፣ ከዛ ደግሞ የአካባቢያችን እርቅ ወደ ሀገር እንደሚሄድ የታየበት ነው። ብዙ መልእክቶች አሉበት። እስቲ እናንተ የተሰማችሁን ነገር comment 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 አድርጉልኝ። ምስጋናችሁን አድናቆታችሁን አዝንቡላቸው። እረኛ ያንሳቸዋል አይደል እንዴ? አረ በዚችማ አይጠናቀቅም። የእረኛ ጉዳይ ሰፋ አድርገን እንመጣበታለን። እስቲ የታየን ጉድለትም ይኖራል እኮ፣ ሰው ፍጹም አይደለም አይደለ? እስቲ እሱንም አካተን እንመለስበታለን። ለማንኛውም እረኛዬ ድራማ ሊጠናቀቅ ነው። እናመሰግናለን። እንጀራ በጣም ዘመነች ዘመነች። አስገራሚ ነገር ነው። በሰዓት ውስጥ 1000 እንጀራ መጋገር የሚችል ማሽን የሰሩ መንታ ወንድሞች ስለነሱ እስቲ ጥቂት ነግራችኋለሁ። እስቲ ማሽኑን እንመልከተው። ተመልከቱ እንግዲህ እንጀራ በዚህ መልኩ ላጥ ላጥ ማሽን ነው። በቃ ላጥ ላጥ ያደርጋል። በሰዓት 1000 እንጀራ ነው ቷ ቷ ቷ ቷ የሚያደርገው። ለሙያ ብለህ ስታገባ የነበርክ አሁን ተገላገልክ። እንደምታዩት ማሽኑ ይጋግራል። ላጥ ላጥ ነው። ከዛ ያው መክደኛ ራሱ ተዘጋጅቶለታል። በዛ ውስጥ ሲያልፍ ዙሪያውን እንግዲህ የተከደነ እንደማለት ነው። ዞሮ ሲመጣ እንጀራ ሆኖ ያልፋል። እዛ ጋር ሰው እያወጣ ይታያል ማለት ነው። Wow! ደስ በሚለው ደግሞ ማሽኑ የቻይና ስሪት አይደለም። የሰሩት ትውልደ ኢትዮጵያውያን የሆኑት ወንድማማቾች መንታዎች ናቸው። ኤፍሬም ዮሴፍ የተባሉት ናቸው። በአሜሪካን ሀገር ካሊፎርኒያ ነዋሪነታቸውን ያደረጉት ወንድማማቾቹ ለኢትዮጵያን ፍቱን መፍትሄ ይዘን መጥተናል፣ አውቶ ምጣድ ብለን ሰይመነዋል። ይህንን ነገር እንድትጠቀሙበት አምጥተንላችኋል ይላሉ። ስመለከት እኔም ስለገረመኝ እናንተም ትወዱታላችሁ ብዬ ስላሰብኩኝ ነው። ሀሳቡ ደስ ይላል። በተለይ ደግሞ ሰፋ ያለ ስራ እንደዚህ የእንጀራ መጋገር ስራ ውስጥ እየተሳተፋችሁ ያላችሁ ካላችሁ፣ እንጀራን ኤክስፖርት የምታደርጉም ካላችሁ ጤፉን ይዛችሁ ከምትሄዱ እንጀራውን ጋግራችሁ ላኩላችሁ አይሻልም? እንደዛ ነው የሚሻለው። አርቲስት መሰረት መብራቴ የልብ አምባሳደር የበጎ ስራዋን ማስተባበሩን ቀጥላበታለች የሚለው ቀጣይ ፍትፈታችን ይሆናል። በሰሞኑ የሰማሁት ደስ የሚል የበጎ ስራ ላካፍላችሁ። ልጆች ለልጆች የተሰኘ የህፃናት ፒዛ ውድድር ነው የተካሄደው። በዚህም ደግሞ ከግማሽ ሚሊዮን ብር በላይ እንደተሰበሰበ ነው እንግዲህ እየተነገረ ያለው። 118 ህፃናት የተሳተፉበት ወዳጅነት አደባባይ የሚገኘው ኦኬዥን ካፌ አዘጋጅቷል የተባለው ይህ ዝግጅት ያው ብዙ ጊዜ የተለመደው ገንዘብ ቀጥታ መለመን ነው። ከዛ ይልቅ ግን የፈጠራ ሀሳብ የታከለበት ነገር መሆኑ ነው ያስደስተኝ። ህጻናቱ ያው ፒዛውን ለመስራት በሚያደርጉት ውጣ ውረድ መማር ያው የመዝናናት ነገር ይፈጠራል። በዛው talent ኣቸውን ህጻናትም እንደዚህ በክረምት በመዝናናት የሆነ ነገር እንዲያዳብሩ ለማድረግ ነው የተዘጋጀው ተብሏል። ይህን ለማስተባበርም የተለያዩ አርቲስቶች ተገኝተዋል። ከዛ ውስጥ አርቲስት አበበ ባልቻ፣ አርቲስት አምሮ ብርሃኑ እንደዚሁም የኢትዮጵያ ልብ ማዕከል ዳይሬክተር ዶክተር ሳምሶን አደራ በኦኬዥን ካፌና ሬስቶራንት በመገኘት ከህጻናቱ ጋር በመማር እንደዚሁ በማድረግ ማስተባበራቸው ተነግሯል። በመጨረሻው ቀን ደግሞ አትሌት ኮማንደር ደራርቱ ቱሉና አትሌት ሰለሞን ቦጋለ ተገኝተው ይህንን ነገር እንደተሳተፉበት ነው የተነገረው። አጠቃላይ በዚህ ፕሮግራም 539 ሺህ ብር እንደተሰበሰበ ተነግሯል። ይህንን ፕሮግራም ሀሳቡን ያዘጋጀው ኦኬዥን ካፌ ከ150 ሺህ ብር በላይ በጥሬ ዕቃ ድጋፍ አድርጓል። እንደዚሁ ደግሞ የ100 ሺህ ብር cash ድጋፍ እንዳደረገ ነው የተነገረው። አውሎ ቢዝነስ ሴንተር የ20 ሺህ ብር ድጋፍ፣ NHY የ50 ሺህ ብር ድጋፍ አድርገዋል ተብሏል። ይህን ስኬታማ ዝግጅት ሀሳብ በማመንጨትና እውን በማድረግ ትልቅ ድርሻ የተጫወታችሁት የኦኬዥን ካፌና ሬስቶራንት ባለቤቶች ካፒቴን ጫላና ወይዘሮ ማደር ልጆቻችሁን በማሳተፍ ዓላማው እንዲሳካ የበኩላችሁን የተወጣችሁ ወላጆችና ድርጅቶች እንዲሁም በእንግድነት የታደማችሁና ድጋፍ ያደረጋችሁ ቤተሰቦች ሁሉ በታካሚ ህጻናቱ ስም ከልብ እናመሰግናለን ስትል social media ገጿ ላይ የጻፈችው አርቲስት መሰረት መብራቴ ነች። በአጠቃላይ በዚህ መልካም ተግባር ላይ የተሳተፉትን ሁሉ እናመሰግናለን። ወደ ወዳጅነት አደባባይ ለመጎብኘት ገባ ስትሉ ኦኬዥን ካፌ ለተሰራችሁ በጎ አድራጎት እናመሰግናለን እያላችሁ ፍቅራችሁን አሳያቸው። እናመሰግናለን። ለተሳተፋችሁት ሁሉ ክብረት ይስጥልን ብለናል። ለዕለቱ የመጨረሻ ፍትፈታችን የምናደርገው በአስገራሚ ሁኔታ ቲክቶክ ላይ አነጋጋሪ የሆነው ካቢላሜ በዓለማችን የመጀመሪያ TikToker በመሆን ሪከርዱን ያዘ። 148 ሚሊዮን በላይ ተከታዮችን በማፍራት ነው ቀዳሚ ደረጃውን የያዘው። ይህ ልጅ ቲክቶክ ላይ ምንም የሚናገረው ነገር የለም። በምልክቱ በሚያሳየው በሚላት ነገር ነው የሚታወቀው። እንደዚሁ ደግሞ አስቂኝ የሆኑ ነገሮችን በማቅረቡ ያው ከፍተኛ ተከታይ ሊያገኝ ችሏል ማለት ነው። እና የሚያስገርመው ይህ ልጅ ከኮሮና አካባቢ በፋብሪካ ውስጥ ተቀጥሮ የሚሰራ ማንም የማያውቀው የሆነ ተራ የሚባል አይነት ሰው ነበረ። ህይወቱንም ለመምራት የሚል ሰው ነበረ። ያው ቲክቶክ ባመጣለት እድል ትኩረት አድርጎ በመስራቱ ከፍተኛ ተቀባይነት አግኝቶ እዚህ ደረጃ ላይ ደርሷል ማለት ነው። ትውልደ ሴኔጋላዊ የሆነው በጣሊያን ነዋሪ የሆነው ካቢ እንግዲህ የስኬት ማማ ላይ እንደተቀመጠ ነው። በዓለማችን ላይ አሉ የተባሉ ትላልቅ brand ኦች አምባሳደር አድርገውታል። ለምሳሌ ቦስ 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 የሚጠቀስ ነው። ያው የልጅ ማን በነበረ ሰዓት የማያስታውሰው አልነበረም። በጣሊያን ውስጥ አሉ የተባሉ ቴሌቪዥኖች ሁላ እኔም እዛ በነበርኩበት ሰዓት አሁንም እያቀረቡት የሚገኙት ነው እና ከፍተኛ ተቀባይነትን አግኝቷል። የዚህ ልጅ ህይወት የሆነ ነገር አያስተምረንም ትላላችሁ? የሆነ ቦታ ነኝ ብለህ ተስፋ አትቁረጥ። ጠንከር፣ ስራ፣ ደጋግመህ ሞክር። የምትወደው ነገር ላይ ትኩረት አድርግ። ከዛም አቅጣጫህን ወስነህ ወደፊት መገስገስ ነው። ቀላል ባይሆንም የሆነ ቀን ግን አሸናፊ ትሆናለህ። ይህንን ደግሞ ካቢ ለሜ ያሳየናል። የዛሬው መልእክቴ ነው። ተስፋ አንቁረጥ፣ ትኩረት እናድርግ፣ እንስራ ለማለት እወዳለሁ። ምርጦቼ ለዛሬ ፍትፈታዬ ይህንን ይመስል ነበር። ምርጦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበረ። ስላታላችሁ ምርጫ ስላደረጋችሁኝ ከልብ አመሰግናለሁ። Subscribe ያላረጋችሁ subscribe ያረጋችሁ፣ ሀሳባችሁን comment እያረጋችሁ፣ like ኣችሁን ጠብ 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 እያረጋችሁ በቀጣይ አዝናኝና አስተማሪ ቪዲዮዎች እስከምንገናኝ መልካም ደስ የሚል ነገር ሁሉ እንዲገጥማችሁ እመኝላችኋለሁ። ሀገራችን ዳሯን እሳት ማሏን ደግሞ ገነት አድርጎ ይጠብቅልን። መልካም ቸር ያሰማን እላለሁ። አሹካይ ምርጦች ምርጫ ነበርኩ። አመሰግናለሁ።